በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር መልካም ፈቃድ የዛሬ ሳምንት በነበረን መርሃ ግብር ነገረ ማርያምን ጀምረን የእመቤታችን የቅድስት ድንግል ማርያምን ንጽሕናዋን በተመለከተ አንዳንድ ሀሳቦችን እያነሳን ነበር የቆየ ነው። አሁን ደግሞ እንደ እግዚአብሔር መልካም ፈቃድ ያን የቅድስት ድንግል ማርያምን ንጽሕና በተመለከተ የሚጎሉ አንዳንድ ጉዳዮችን እንጨምራለን። እናንተ ግን በደንብ አድርጋችሁ የቀደመውንም ይህንንም ለመከታተል ሞክሩ። አምላካችን እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት ምስጢር እንደገለጠ ጥበብ እንደሰጠ ለእኛም ለልጆቹ ምስጢሩን ጥበቡን ገልጦ ቃሉን እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። እሺ፣ የዛሬ ሳምንት መጨረሻ ላይ ያነሳናቸው አራት ነጥቦች አሉ። እመቤታችን ቅድስት ድንግል ማርያም ፍጽምት ንጽሕት ናት የምንልበት መሰረታዊ ምክንያት ምንድን ነው በሚል አንደኛ ዳግሚት ሔዋን ትባላለች እመቤታችን፣ ክርስቶስ ደግሞ ዳግማዊ አዳም ይባላል የሚለውን ነጥብ ተመልክተን ነበር። ሁለተኛ ደግሞ ትዝ እንደሚላችሁ እመቤታችን ቅድስት ድንግል ማርያም የተለየ ክብርና ቅድስና አላት ብለን ታስታውሳላችሁ። ግን እነዚህ ነጥቦችን አንደኛ ምንድን ነው ያለው? መልሱ እንጂ። ዳግሚት ሔዋን መሆኗ የንጽህና ምልክት እንዴት ሊሆን ይችላል? ዳግሚት ሔዋን ያሰኛት አንዱ ምኗ ነው? ንጽህናዋ። ሔዋን ከበደል በፊት የነበራትን ቅድስና ንጽህና ቅድስት ድንግል ማርያም ጋር በማግኘታችን ነው። እያደመጣችሁ ነው አይደል? እመቤታችን ሔዋን በገነት የነበራትን ቅድስናና ንጽህና ይዛ ስለተገኘች ነው። ክርስቶስ ደግሞ ዳግማዊ አዳም የተባለው አዳም አባታችን ከበደል በፊት በገነት የነበረውን ሰውነት ይዞ ስለተገኘ ነው። ይሄን እንግዲህ ብዙ የቤተክርስቲያን ሊቃውንት አስተምረዋል። Highlightly ነው ባለፈው እንግዲህ ትንሽ ነገር ለማሳየት የሞከርኩት። ከዛ በኋላ ከዚህ ከጎሰቆለ ሰውነት ጋር ተያይዞ የሚነሳው ማንኛውም ጉስቁል ሰብዕናን ወይም ባህሪን ገንዘብ ያደረገ ሰው ሴቶች ልማደ አንስት አለባቸው እና የግድ ነው ሲወልዱ ምጥ አለባቸው። የግድ ያለ ምጥ የሚወልድ የለም እና ያ ምጥ የመጣው በኃጢአት ምክንያት ነው። ስለዚህ ልማደ አንስት የወር አበባ አለ፣ ዘር መቀበል አለ፣ ሰስሎተ ድንግልና አለ። ይሄ ጉዳይ ከምን ጋር የተገናኘ ነው? ከጎሰቆለ ባህሪ ጋር የተገናኘ ነው። እመቤታችን ቅድስት ድንግል ማርያም እንደ ሴቶቹ ልማደ አንስት የለባትም። ከልማደ አንስት እግዚአብሔር ምን ስላደረጋት? ስለጠበቃት። ይህን ሁሉም ቅዱሳን ነው ያስተማሩት። እመቤታችን ያለ ምጥ፣ ያለ ሕማም፣ ያለ ወር አበባ፣ ያለ ዘርአ ብእሲ አካላዊ ቃል ስግው ሆኖ የተገኘባት ወይም ስግው ቃል ኢየሱስ ክርስቶስ ሰው ሆኖ የተወለደባት ስለሆነች ከጎሰቆሉ ሰዎች ማህበር ውጭ ናት። ውጭ ያደረጋትም በጎሰቆሉ ሰዎች ያለው ምልክት ጉስቁል መሆናቸውን፣ ለምሳሌ ሔዋንን በምጥ በመከራ ትወልድ ዘንድ እግዚአብሔር ረግሟታል አይደል? አልረገማትም? ረግሟታል። ይሄ እመቤታችን ላይ የለባትም። የሌለባት ከሆነ እንዴት ጉስቁል ልትባል ትችላለች? በምንም መንገድ ልትሆን አትችልም ማለት ነው። ስለዚህ ዳግሚት ሔዋን ናት።
ጉስቁልና የለባትም። ይሄ ልማድ አንስት የለባትም። ከዛ በኋላ ደግሞ ሶስተኛ ያነሳ ነው እመቤታችን ቅድስናና ክብሯ በንጽጽር እስከ ዛሬ ድረስ እግዚአብሔርን በማመስገን ምስጋናቸው፣ ሕይወታቸው፣ መብላቸው፣ መጠጣቸው፣ ኑሯቸው የሆነላቸው ቅዱሳን መላእክትን በቅድስና ምን ትላቸዋለች? ትበልጣቸዋለች። ከፍጥረት ሁሉ ምንድናት? በላይ፣ ከፈጣሪ ደግሞ ይህንን ታላላቅ ቅዱሳን አስተምረዋል። ዮሐንስ አፈወርቅ ይህን አስተምረዋል። ያላስተማረ የለም። ቅዱስ አትናቴዎስም ይህንን ይላል። ዮሐንስ ዘደማስቆም ይህን ይላል። ሁሉም ይህን ይላሉ። ስለ እመቤታችን ስለ ቅድስት ድንግል ማርያም ንጽሕና አንስቶ እመቤታችን ከመላእክት ጋር አንድ የሚያደርግ ወይም እኩል ናት ሚል የለም፣ ማንም የለም። በውዳሴ ማርያም እንኳን በተደጋጋሚ የምትሰሙት ነው። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ከቅድስት ሥላሴ መካከል ለአንዱ በተለየ ሁኔታ እንጂ ሥላሴ በቅድስት ድንግል ማርያም አድረዋል። አብም አድሯል፣ መንፈስ ቅዱስም አድሯል፣ ወልድም አድሯል። ወልድ ያደረው ግን ለምንድን ነው? ለስጋዌ ነው። ከስጋዋ ስጋ ከነፍሷ ነፍስ ሊነሳ ነው። አብ ያደረው ለዛ አይደለም፣ በእኛ ለማጽናት ነው እንላለን አይደለም? እንላለን አይደለም? መልሱ እንጂ። ማጽናት የአንድነት ነው። ግን ሥላሴ ማደራቸውን ለመናገር ነው እንጂ አብ አጸና ሲባል ወልድ አያጸናም፣ መንፈስ ቅዱስ አያጸናም ማለት አይደለም። ማጽናት የአንድነት ውጫዊ ግብር ነው የሚባለው። ማንጻትም ውጫዊ ግብር ነው። መንፈስ ቅዱስ ለምን አደረ ሲባል ለመጠበቅ፣ ለአቀባ እንላለን። ለማንጻት የሚለው አነጻ ጠበቀ ከሚለው ጋር ተያይዞ የሚተረጎም ጉዳይ ነው እና በእመቤታችን በቅድስት ድንግል ማርያም አካላዊ ቃል ከአብና ከመንፈስ ቅዱስ በተለየ አካሉ፣ ሥላሴ በአካል ሶስት ስለሆኑ ማለት ነው። ሶስት አካል አላቸው። አንድ ባህሪ፣ አንድ ስልጣን፣ አንድ መለኮት፣ አንድ አምላክ ብለን ነው የምናመልከው። ከሶስቱ አካላት ግን በተለየ ሁኔታ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳው ማን ነው? ቃል ወልድ፣ የአብ የባህሪ ልጅ። ልክ አሁን ይሄ በጣም ቀላል ነገር ነው። የፀሐይ ብርሃን በተለየ ሁኔታ ብርሃኑ አለ፣ ክበቡ አለ፣ ሙቀቱ አለ። ግን የፀሐዩ ሙቀት ሳይሆን፣ የፀሐዩ ክበብ ሳይሆን፣ የፀሐዩ ብርሃን በተለየ ሁኔታ ከዓይናችን ብሌን ጋር ይዋሃዳል። የፀሐይ ብርሃን ከዓይናችን ብሌን ጋር በተለየ ሁኔታ እንደሚዋሃድ፣ በሚዋሃድበት ጊዜ ብርሃኑ ከሙቀቱ ይለያያል እንዴ? ይገነጣጠላል? አብረው በአንድ ፀሐይ ውስጥ ነው ያሉት። ከክበቡ ውስጥ ይገነጠላል? እየሰማችሁ ነው? ይገነጠላል? በአንድነት እያለ በተለየ ሁኔታ ብርሃኑ ብቻ ከዓይናችን ብሌን ጋር ይዋሃዳል። አብ በወልድ፣ ወልድ በአብ፣ መንፈስ ቅዱስ በአብ በወልድ እያለ አንዱ በአንዱ አለ። እኔ በአብ እንዳለሁ አብ በእኔ እንዳለ አታውቅምን አንተ ፊልጶስ ብሏል ክርስቶስ አምላካችን ማለት ነው። ስለዚህ በክርስቶስ ማን አለ? አብ አለ። በአብ ደግሞ ማን አለ? ክርስቶስ አለ። በክርስቶስ መንፈስ ቅዱስ አለ። በመንፈስ ቅዱስ ማን አለ? ክርስቶስ አለ። እንዲያ ሆኖ በተለየ አካል በተለየ ሁኔታ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳው ግን ማን ነው? ወልድ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በንጽህናም በክብርም ከመላእክት ምን ትላለች? ትበልጣለች። ከመላእክት የምትበልጥ ከሆነ መላእክት በባህሪያቸው እግዚአብሔር ንጹሕ አድርጎ ነው የፈጠራቸው እና ያ እግዚአብሔር የፈጠረበትን ሁኔታ የሚያመለክት ነው። እነዚህ ቅዱሳን መላእክት ኃጢአት ሰርተው የማያውቁ፣ ቅድስና ምስጋና ሕይወታቸው የሆነላቸው መላእክት ከእመቤታችን ጋር ሲነጻጸሩ የሚያንሱ ከሆነ ሊያንሱ የሚችሉበት አግባብ ምንድን ነው ብለን ስንፈትሽ መቼስ የጎሰቆለ ባለፈ እንደተነጋገርነው የታመመ ማለት ነው አይደለም? ለኃጢአት የሚያዘነብል ማለት ነው። ጸጋ የተለየው ማለት ነው። እና እንደዚያ የሆነ ከመላእክት እንዴት ሊበልጥ ይችላል? ሊሆን አይችልም። ስለዚህ ከመላእክት ትበልጣለች ብለው ቅዱሳን መናገራቸው እመቤታችን ቅድስት ድንግል ማርያም የጎሰቆለ ሰውነትን ገንዘብ አለማድረጓ የሚያረጋግጥ ነው። ሰምታችሁኛል? ከዛ አራተኛ ምንድን ነው ያልነው? መንፈስ ቅዱስ ዐቀባ እምከርሠ እማ። መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ምን አድርጓታል? እንዴት ይሄ ሊሆን ይችላል ብለው ጥያቄ የሚጠይቁ ሰዎች አሉ። እኛ የምንለው እመቤታችን ቅድስት ድንግል ማርያም የአዳም ርግማን አላረፈባትም ስንል እንዳያርፍባት በራሷ mighty ስለሆነች፣ power ስላላት ራሷ በራሷ ራሷን ያዳነች ናት እያልን አይደለም። እርሷን እግዚአብሔር አድኗታል፣ መድኃኒቷም ነው። ያዳናት ግን እንዳይደርስባት ከመጠበቅ ነው። አስቀድሞ ያ ሕማም፣ ያ ጉዳት፣ ያ ጉስቁልና ያ ርግማን እንዳያርፍባት በማድረግ ነው እመቤታችን ቅድስት ድንግል ማርያምን የጠበቃት። ስለዚህ ቅዱሳን ከማኅፀን ጀምሮ መንፈስ ቅዱስ ምን አደረጋት አሉ? ጠበቃት። መንፈስ ቅዱስ ዐቀባ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ፣ ከተፈጠረችበት ጊዜ ጀምሮ በምንም ምን አልረከሰችም፣ ምንም ምን ነውር፣ ምንም ምን ነቀፋ የለባትም ብለው የቤተ ክርስቲያን ሊቃውንት ይናገራሉ። የእኛ ቤተ ክርስቲያን ሊቃውንት ደግሞ በጣም ሰፋ አድርገው ይህንን ጉዳይ ያብራራሉ። ቅዱስ ያሬድ ብዙ ቦታ አንቀጸ ብርሃን ላይ በተደጋጋሚ ንጽሕት እምንጹሐን ይላታል። ከንጹሐን መላእክት፣ ከንጹሐን ነቢያት፣ ከንጹሐን ሐዋርያት፣ ንጹሐን ከሚባሉ ከማናቸውም አገልጋዮች አንቺ ንጽሕት ነሽ ይላታል እመቤታችን። ይህም በተደጋጋሚ ነው የሚለው። እንደዚህ ብቻ አይደለም የሚለው። እንደውም የእመቤታችን ጉዳይ በጣም እየተመሰጠ ሲያስብ በአብ ሕሊና መኖሯን ይናገራል። እመቤታችን ቅድስት ድንግል ማርያም በአብ ሕሊና አለች። ዓለም ከመፈጠሩ በፊት በአብ ሕሊና በንጽሕና እግዝእትነ ማርያም ነበረት አለች ይላል ቅዱስ ያሬድ። እግዚአብሔር አብ ዓለምን ከመፍጠሩ ወይም እግዚአብሔር ዓለምን ከመፍጠሩ አስቀድሞ ቅድስት ድንግል ማርያምን በሕሊናው ያውቃታል። የሚያውቃት በምንድን ነው? በጉስቁልና ነው? በውርደት ነው? በኃጢአት ነው? በሕማም ነው ብለን ስንጠይቅ የሚያውቃት በንጽህና ነው። እያደመጣችሁ ነው አይደለም? በንጽህና ነው እመቤታችን ቅድስት ድንግል ማርያምን የሚያውቃት። በጣም ደግሞ አስገራሚው ቅዱስ ያሬድ ምንድን ነው የሚለው? ማርያምሰ ታሕቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። ማርያም በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራ ነበረ ይላል ቅዱስ ያሬድ። ይሄ ማለት አዳም ዕፀ በለስን በበላ ጊዜ ባህሪው ጎስቁሎ በሚያረጅበት ጊዜ፣ በሚቆሸሽበት ጊዜ፣ እንደ ጭቃ በሚጨቀይበት ጊዜ በጨቀየና በቆሸሸ የአዳም ባህሪ ውስጥ ሆና እንደ ነጭ ዕንቁ ታበራ ነበረ ይላል። ለምንድን ነው እንደ ነጭ ዕንቁ በአዳም ገላ ውስጥ ሆና የምታበራው? ለምን ታበራለች ይለናል። እንዲህ የሚለን ለምን መሰላችሁ? የአዳም የኃጢአት ጭቃ የጉስቁልና ጭቃ አላረፈባትም። እርሷ ዕንቁ ናት። በጨቀየና በተዋረደ በቆሸሸ የአዳም ሰውነት ውስጥ ወይም የአዳም ልጅ ስለሆነች ማለት ነው። ወለተ አዳም ናት። የአዳምን ባህሪ ነው ገንዘብ ያደረገችው፣ ግን የአዳምን ጉስቁልና ገንዘብ አላደረገችም። ስለዚህ በአዳም ገላ ውስጥ አለ እሷ፣ እሱ ጭቃ ነው። በአዳም ገላ ውስጥ እንደ ነጭ ዕንቁ ታበራ ነበረ ይላታል እመቤታችን ቅድስት። ስለዚህ የቤተ ክርስቲያን ሊቃውንት እመቤታችን ቅድስት ድንግል ማርያም በንጽህናና በቅድስና ያጌጠች መንፈስ ቅዱስም ከማኅፀን ጀምሮ የጠበቃት ልዩ እናት መሆኗን ይናገራሉ። አባ ሕርያቆስ የምታውቁት ነው። በእኛ እንግዲህ ቅዳሴ ማርያም አሁን ኋላ ፍልሰታ ሲመጣ ትርጓሜ ላይ የምትሰሙት ነው አይደለ? እዛ የእመቤታችን ቅዳሴም ሲቀደስ ትሰማላችሁ። የእመቤታችን ንጽሕና በተመለከተ ለየት ባለ መንገድ ይናገራል። ለምሳሌ እንደዚህ ይላል። አንድ ድንግል ሆይ አንቺ ከአንቺም አስቀድሞ ከአንቺም በኋላ ንጽሕና እንደዚህ ያለ እንደ አንቺ ያለ ሴት የለም። አንቺ በምንም ምን አልረከሽም። ንጽሕና ከእመቤታችን ቅድስት ድንግል ማርያም ከእርሷም በፊት ከእርሷም በኋላ እንደ እርሷ ያለ ንጽሕና ያለው ስለሌለ ያንቺን ንጽሕና እግዚአብሔር አብ ከሰማይ ሆኖ ተመለከተ። ዓለምን በሙሉ ዙሮ፣ ይሄ እኛ እንዲገባን በእኛ context ለመናገር እንጂ እግዚአብሔር ወደ ምስራቅ ሲዞር ወደ ሰሜን እንደዚህ አቅጣጫ ይገባችኋል አይደለም? በአቅጣጫ የሚወሰን ሆኖ ወደ አንድ አቅጣጫ ሲዞር ሌላውን አቅጣጫ ልክ ሲዞር የሚያየው ወይም መሽከርከር ያለበት restriction ያለበት ማለት ነው። ወሰን ያለበት አይደለም። እግዚአብሔር በአንድ ጊዜ በሁሉ ቦታ ያለውን ነገር ያያል። እርሱ በሁሉ ምሉ ስለሆነ ማለት ነው። ግን እኛ እንዲገባን በሁሉም ቦታ ዞረ፣ ፈለገ፣ አሻተተ፣ እንዳንቺ ያለ ቅድስና እንዳንቺ ያለ ንጽሕና አላገኝም። ስለዚህ የሚወደውን አንድያ ልጁን ወደ አንቺ ምን አለ? ሰደደ። ምን ይሆን ዘንድ? ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ይወለድ ዘንድ። እና ያ የቅድስት ድንግል ማርያም ንጽሕናና ቅድስና ምን ያህል ታላቅ እንደሆነ የሚያመለክት ነው። እና እነዚህ በነገራችን ላይ ቅዱሳን ናቸው፣ ቅዱሳን ናቸው። እና እንዲህ ያሉ ቅዱሳን አባቶቻችን የእመቤታችን የቅድስት ድንግል ማርያምን ንጽሕና በጥንቃቄ ይገልጻሉ ማለት ነው። በእኛ ከዚህ በተጨማሪ እንግሊዝኛ የምትችሉ ከሆነ ልታገኙ ትችላላችሁ። አጼ ዘርዓ ያዕቆብ የኛ ኢትዮጵያዊ ንጉሥ ታውቁታላችሁ። ብዙ አበርክቶት አለው በቤተ ክርስቲያን። አንዳንድ ችግሮች ይኖሩበታል፣ ግን በነገረ ማርያም ላይ በጣም ሰፋ ያለ ትምህርት አስተምሯል። ከዚህ ከጥንተ አብሶ ጋር በተገናኘ እመቤታችን ቅድስት ድንግል ማርያም በተመለከተ ባስተማረበት ትምህርት ላይ በተደጋጋሚ ጊዜ እመቤታችን ቅድስት ድንግል ማርያም የነጻችበት ጊዜ አለ ብሎ መናገር ተገቢ አይደለም። እርሷ ከማህፀን ከጥንት ጀምሮ ንጽሕት ናትና በዚህ ጊዜ ነጻች፣ በዚህ ጊዜ ነበረባት አትበሉ ይላል አፄ ዘርዓ ያዕቆብ። ስለዚህ እመቤታችን ነበረባት ኋላ ነጻች ራሱ የሚለው ተቀባይነት የለውም። በእኛ ቤተክርስቲያን ለምን ከጊዜው ከባለፈ ጀምሮ ስንማር የመጣ ነው። ከምን ጀምሮ ተጠበቀች ነው እያልን ያለ ነው። ከማህፀን ጀምሮ ተጠበቀች ነው እያልን። ማን የጠበቃት ግን? መልሱ። ማን የጠበቃት? እግዚአብሔር ነው የጠበቃት። እና ይሄ በጣም ወሳኝ ነጥብ ነው እና በእኛ ቤተክርስቲያን ያሉ ሊቃውንት በሙሉ ይህንን ሀሳብ አጽንኦት ሰጥተው የሚያነሱ መሆናቸውን እንድንገነዘብ ለማለት ነው። ባለፈው ትምህርታችን ላይ ከቅዱሳት መጻሕፍት በእኛ ቤተክርስቲያን ትርጓሜ ያሉትን ለምሳሌ ልዑል ማደሪያውን ቀደሰ በመካከሏ ነውና አትናወጽም የሚሉ ጥቅሶችን አንስተናል አይደለ? አሁን ምን አይነት ችግሮች አሉ? በጣም secular የሆነው ዓለም በጣም አስቸጋሪ ነው እና ይህንን ቃል ለእመቤታችን ሰጥቶ የተረጎመ የለም ሚል ይኖራል ማለት ነው። እነዚህ ንባባት ኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ለእመቤታችን ካላቸው ፍቅር የተነሳ ያልሆነችውን እንደሆነች ሁሉ ትንሽ አድርገው ይጨምራሉ የሚሉ አሉ። እንዲህም አልሄድበትም ማን ማን ይህን ተረጎመ የሚለውን። እና ትልቁ ችግር ኢትዮጵያውያን ሊቃውንት ስለ ቅዱሳት መጻሕፍት የሚናገሩትን ፈልጎ አለማግኘት፣ ይህ በጣም አደገኛ ችግር ነው። በሌላ በኩል ደግሞ የእኛን ሊቃውንት እንደ ሌሎቹ የውጭ የውስጥ የሚባል ነገር በጣም ጸያፍ ነው አነጋገሩ። እንደው ለማስረዳት ያህል ነው። አትናቴዎስ የውጭ ነው፣ ቄርሎስ የውጭ ነው አንልም። እነዚያ ሁሉ የቤተ ክርስቲያን አካል ናቸው። ቤተ ክርስቲያን አንድ ናት። ውጭ ውስጥ የሚባል ነገር የላትም። አትናቴዎስ ከጊዮርጊስ ጋር አንድ አካል ነው፣ አንድ አካል ነው። ከያሬድ ጋር አንድ አካል ነው። ከአባ ጽጌ ድንግል ጋር አንድ አካል ነው። ምክንያቱም ቤተ ክርስቲያን አካለ ክርስቶስ ናት። የሁሉም ራሳቸው ማን ነው? መልሱ እንጂ። ልክ እዚህ ወላይታ፣ ጉራጌ፣ አማራ፣ ኦሮሞ እንደምንለው ከፋፍለን ማየት የለብን። ቄርሎስ፣ አትናቴዎስ እያልን ሌላ አንድ አካል ናቸው። እና ይህንን ቃል መዝሙረ ዳዊት ላይ ያለውን ልዑል ማደሪያውን ቀደሰ የሚለውን ፈልጉ። ለምሳሌ ያዕቆብ ዘስሩግ የተባለ ሊቅ አለው። On the Mother of God የሚል መጽሐፍ አለው። በዛ መጽሐፍ በእንግሊዝኛ ያለ መጽሐፍ ግልጽ ከገጽ 20 ጀምሮ ስታነቡ እመቤታችን ፍጽምት ንጽሕትና ምንም ነውር ነቀፋ የሌለባት ፍጽምት፣ ምን ብዬ ልግለጸው? የእሱን አገላለጽ በሱ መንገድ መግለጽ አልችልም። ፈጽሞ በሀሳብም በምንም በምንም ነውር ነቀፋ የለባትም እያለ አብራርቶ መዝሙረ ዳዊትን ያነሳል። እና ይሄ ልዑል ማደሪያውን ቀደሰ ብለን ስንናገር በእኛ ትርጓሜ ዝም ብሎ የገባ ስርዋጽ እንደሆነ የእኛ አሁን ያሉ ሊቃውንት ልክ እንደ ጉሳተ ልብ ማለት ነው ደስ ስላላቸው የተናገሩት። ጴንጤዎቹ እንደምታውቁት የሆነ ጥቅስ ያነሱና ጌታ በራልኝ ብለው የተረጉሙ አይደለም አያደርጉም፣ ያደርጋሉ፣ የሚያደርጉ አሉ። እናንተም ሞክራችሁ ልትችሉ ትችሉ ይሆናል፣ አይታወቅም። ትዝ እንደዛ አድርገው እንዳያስቡ ማለት ነው። ያ የቤተ ክርስቲያን ቅዱሳን የተናገሩት ነው። መጽሐፍ ቅዱስ የሚተረጎመው በቅዱሳን ነው። ለቅዱሳን የሚነግራቸው ማን ነው? እግዚአብሔር እንጂ የግል አይደለም፣ የግል አይደለም። እግዚአብሔር ያልገለ ቅዱስ አትናቴዎስ ለዚህ ነው ቅዱሳት መጻሕፍትን መተርጎም ያለባት ቤተክርስቲያን ብቻ ናት ይላል። ምክንያቱም የቤተ ክርስቲያን ራስ ማን ነው? ክርስቶስ ደግሞ ምንድን ነው? የመጻሕፍት ርዕስ ነው። ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በመጽሐፍ ርዕስ ላይ ወይም ይሄ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል አይደል? ቀዳሚ የምትለዋ ቃል ራሱ ክርስቶስ ነው የምታመለክት ይላል አምብሮዝ የተባለ ሊቅ። ከመጀመሪያ እስከ መጨረሻ ነገረ ክርስቶስ፣ ከመጀመሪያ እስከ መጨረሻ ደግሞ ነገረ ማርያም አለው። አለማየት ያለመኖር ማረጋገጫ አይደለም። በመጻሕፍቱ ውስጥ ማርያም የሚል ቃል አለመኖሩ የማርያምን አለመኖር ሊያመለክት አይችልም። እየገባችሁ ከሆነ ነቢያት ትንቢት ሲናገሩ ክርስቶስ ብለው አልተናገሩ ይሆናል። እንዲያ ብለው አልተናገሩም ማለት ስለ ነገረ ክርስቶስ አይናገርም ማለት እንዳልሆነ ሁሉ የእመቤታችን ስም ማርያም ቅድስት ድንግል ማርያም በሚል ስላልተጻፈ ስለ እሱ አይናገርም ብለን መናገርም ድፍረት ነው የሚሆነው። ስለዚህ ይህንን ጥቅስ የነ ዳዊትን ጥቅስ የእኛ ሊቃውንትም ቅዱስ ያሬድ በትርጓሜ ላይ እሱም ደጋግሞ ነው የሚያነሳው። ልዑል ማደሪያውን ቀደሰ፣ ማደሪያ የተባለችው ቅድስት ድንግል ማርያም ናት እያለ ያነሳል። አባ ጊዮርጊስ ዘጋስጫም በተደጋጋሚ ስለ እመቤታችን አስፍቶ አምልቶ የጻፈ ነው። እሱም ያንን ጥቅስ ለዚያ ለምንድን ነው አሁን ይህን ጨምሬ የምነግራችሁ ታውቃላችሁ?
እነዚያን ጥቅሶች ራሱ እንደ ማስረጃ አድርገው የማይቀበሉ ሰዎች ስላሉ ነው። ይገርማቸዋል። ይሄ ኢትዮጵያውያን ጋር ያለ ብቻ ትርጓሜ ግብጾች እኮ ቢሆን ይቀበላሉ። ታውቃላችሁ፣ ልዑል ማደሪያውን ቀደሰ የሚለው ስለ ማርያም ነው ብለው በግብጾች በእንግሊዝኛ ቢጻፍ ሰው እንግሊዝኛ ይወዳል። ይገርማችኋል። ምንም ነገር ቢሆን ማለት ነው። እውነቴን ነው የምነግራችሁ። የምትወዱት አካል አሁን በተደጋጋሚ እንደምንናገረው እኮ ነው። ባዮሎጂ ብዙዎቻችን ተቀብለን ሽምጥጥ አድርገን እኮ የምንይዘው፣ ሳንጠራጠር ሁሉ የምንይዘው ውጮች ስለሚናገሩት፣ የእኛ ሲሆን በጣም አስቸጋሪ ነው የሚሆነው እና ጥንቃቄ እንድታደርጉ ነው። እግዚአብሔር ዘርን ባያስቀርልን ኖሮ ደግሞ ይላል አይደል? አዎ፣ አባ ጽጌ ድንግል በእኛ ቅዱስ ናቸው፣ ቅዱስ ናቸው። በግጥም መልክ በጣም ማሕሌተ ጽጌ የሚል አስደናቂ ድርሰት የደረሱ ናቸው። ያ ዘርን ባያስቀርልን ኖሮ የተባለው ስለ እመቤታችን ነው ብለዋል። እና ስትሰሙ ጥንቃቄ አድርጋችሁ እንድትሰሙ ነው ይሄ የምነግራችሁ። ተራ መረጃ አይደለም፣ ቀለል አድርገን እንዳናስብ። ቅዱሳኑም ያን ብለዋል፣ እመቤታችን የሚያመለክት ነው ብለው አስተምረዋል የሚለውን ለማጽናት ነው። ገብቶናል? ገብቷችኋል? ቀስም ቶሎም እያለ ይገባናል ማለት ነው። አምስተኛው እስካሁን መንፈስ ቅዱስ ዐቀባ እምከርሠ እማ። አባ ጊዮርጊስ ዘጋስጫም እርግጥ ይህንን ቃል መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ኃጢአት እንዳትበድል ጠብቋታል፣ እንዳታድፍ ነውር ነቀፋ እንዳይኖርባት አድርጎ ጠብቋታል እያለ ይናገራል። አባ ጊዮርጊስ ዘጋስጫ። በጣም አስገራሚ ነገር ዲያቴሳሮን የሚባል ቅዱስ ያሬድ፣ ቅዱስ ኤፍሬም ሶርያዊ የጻፈው መጽሐፍ አለ። ታቲያን የተባለ ሊቅ የጻፈውን እሱ ኤፍሬም ሶርያዊ ጨማምሮ እንትን ብሎታል። በኤፍሬም ስም ነው የሚጠራው እና ይሄ ዲያቴሳሮን የተባለው መጽሐፍ ላይ በሚያስገርም ሁኔታ ምን ታውቃላችሁ? ማርያምንና ክርስቶስን እያነሳ አንተና እናትህ ብቻ ምንም አይነት stain፣ ምንም አይነት ነውር የለባችሁም። አንተም ጸዓዳ ነህ፣ እርሷም ጸዓዳ ናት። የእመቤታችን ንጽሕናን በተመለከተ እንደ ቅዱስ ኤፍሬም ያስተማረ የለም። ቅዱስ ኤፍሬም በተደጋጋሚ ነው የሚያስተምረው የእመቤታችን ንጽሕና። አሁን እንደ አምስተኛ መረጃ አድርገን የምናቀርበው እመቤታችን ቅድስት ድንግል ማርያም ጉስቁል ሰውነት የላትም፣ አልጎሰቆለም፣ ሰውነቷ የከበረ ነው የምንልበት ሌላው ምክንያት ምንድን ነው ብለን ስንጠይቅ እመቤታችን ምልአተ ኃጢአት የሌለባት ንጹሕ እናት በመሆኗ ነው። ምልአተ ኃጢአት ማለት actual sin ማለት፣ actual sin ማለት አሁን እኛ የምንሰራው ማለት ነው። በቀን ስንት ኃጢአት እንደምትሰሩ ታውቃላችሁ? እየሰማችሁ ነው? እየሰማችሁ ነው? እየገባችሁ ነው? እሺ። በሀሳብ ኃጢአት ትሰራላችሁ አትሰሩ? የእኛ ሀሳብ ለብዙ ነገር ክፍት ነው አይደል? በንግግርስ እንዴት ነው? ወሬያችን እንዴት ነው? አንሰራም? እንሰራለን። ተግባራችንስ የኃጢአት ማከፋፈያ ሳንሆን አንቀርም አይደል? ራሱ ኃጢአት ምንድን ነው ሲባል እንትና ነው የሚባል አይመስላችሁ? ምክንያቱም አካል ነስቶ ግዘፍ ገዝቶ እስኪታይ ድረስ የሚያስንቅ ራሱ ኃጢአትን ራሱ ከኔ በላይ እንዲህ ያለ ኃጢአት አለ፣ እኔ እኮ ኃጢአት ነኝ የሚያሰኝ ትርጓሜ እስኪሰጥ ድረስ የሚያደርግ ግብር ነው ያለን እኛ። አሁን ስለ እመቤታችን አስቡ። የሀሳብም የንግግርም የገቢርም ኃጢአት የለበትም። አስባ አታውቅም ነው ኃጢአት አስባ። እዚህ ጋር የምጨምርላችሁ ነገር ይኖራል። ለምንድን ነው አስባ ማታውቀው? አሁን እንዲህ ይላሉ። ለምሳሌ አሁን ይሄ ራሱ ስናገር this is imaginable, it's just like ይሄ ልክ እንደ fish out of water ምናምን ነገር ወይም bird እንደዚህ if I were a bird አይነት ነገር፣ ወፍ ብሆን ኖሮ እበራለሁ። Imagine እንዴት እንደዚያ ይባላል? የማይታመን ነው ይሄ። ይሄማ ዝም ብሎ ፈጠራ ነው፣ እንደዚያ ነው ሊሉ ይችላሉ። ለምንድን ነው እንዲህ ሰው የሚለው ግን? እመቤታችን የሀሳብም የንግግርም የገቢርም ኃጢአት የለባትም ስንል ለመቀበል የሚጨንቀን ለምንድን ነው? በቀን በቀን ብዙ የሀሳብ ኃጢአት እያከማቸን ስለምናድር በእኛ የሀሳብ ኃጢአት መቆሸሽ ምክንያት የእኛን አኗኗር ለእሷ መስጠት እንፈልጋለን። በነገራችን ላይ እኔ እንደምኖረው ነው መኖር ያለባት። ይሄ አደገኛ ችግር እኮ ነው። በሌላ አነጋገር ማለት እንደው ማርያም፣ ቅድስት ድንግል ማርያም ከእኔ ጋር እኩል ናት፣ ግን concealed ነው፣ ይሄ የተሰወረ ነው። ስለ እሷ አስቤ እኔ በሀሳብ በጣም እየረከስኩ ስለምውል፣ በንግግር እየረከስኩ ስለምውል የእሷን ነገር በእኔ ምለካ ከሆነ እሷ ከኔ ጋር እኩል ናት እያልኩ ነው። አልናገረውም በንግግር ግን በውስጥ እንደዛ እያልኩ ነው። ይህ በጣም አደገኛ ችግር ነው። Exceptionally እርሷ በሀሳብም በንግግርም በገቢርም ኃጢአት የለባትም። አይቻልም ለሰው የምትሉ ከሆነ መልሱ አንድ ነው።
እሱ ብዙ ነገር ማንሳት ይችላል። አንደኛ ጥያቄ ምን መሰላችሁ? የማይቻለው ማንም የማያስችል ስላደረገው ነው። ያንተ የሰከረ ጭንቅላት ነው እንዳይቻል የሚያደርገው። እግዚአብሔር ጠበቃት እያለ እግዚአብሔር አያስችልም? ያስችላል አያስችልም? መልሱ እንጂ። ሙሴ የሲና ተራራ ላይ ወጣ። 40 ቀን 40 ሌሊት ምግብ በልቷል? ለምን? እስኪ scientifically proof አድርጉልኝ። 40 ቀን 40 ሌሊት ሰው ምግብ ሳይበላ ይቻላል? እባካችሁ መልሱ። ይቻላል? ግን የማይቻለው ለማን ነው? ለእኛ ነው። ለማንችለው ለእኛ አይቻልም አይደል? እግዚአብሔር ከፈለገሰ 40 ቀን አይደለ 40 ዓመት ሳያበላ ሊያኖር ይችላል። ሲጀምር እኮ ይሄ በጣም nitwit ምንድን ነው የሚባለው? በጣም ጭንቅላት እየቀጨጨ ሲሄድ እንድንበላ አድርጎ የፈጠረንን ወደ መርሳት እንሄዳለን። በምግብ እንድንኖር ያደረገ ማን ነው? መልሱ። እንዳንበላ ማድረግ አይችልም? ሀሳቡ እኮ እመቤታችን የጠበቃት እሱ ነው፣ እንድትችል ያደረጋት እሱ ነው እያል እንዴት ካልን አትችልም አንተ እንደማለት እኮ ነው። አታስችላትም አንተ እንደማለት ነው። ይገርማል በጣም። አሁንም ጥያቄ እንጠይቅ እስኪ ገፋ አድርገን። ይህንን ጥያቄ የሚጠይቁ ሰዎች ለምንድን ነው ይህንን ጥያቄ ለአዳም የማያቀርቡት? አዳም በገነት እያለ 7 ዓመት ቆይቷል። ታውቃላችሁ? መጽሐፍ ቅዱስ ኃጢአት አያውቅም ነው የሚለው። ቅዱሳን ሊቃውንትም ይህን ይተረጉማል። ልክ ዕፀ በለስን በበላ ጊዜ ክፉና ደግ የምታሳውቀው ያቺ በለስ እሷን ከበላ በኋላ ነው ራቁት ሲሆን፣ ሲደነግጥ፣ ሲፈራ፣ ለመደበቅ ሲሞካክር ምናየው ዕፀ በለስ ከበላ በኋላ። እንዲያ ከሆነ አዳም 7 ዓመት በገነት የኖረው የሐሳብም የንግግርም የገቢርም ኃጢአት ሳይሰራ ነው። ይህ ሁሉም ሊቃውንት የሚናገሩት፣ ሁሉም ሊቃውንት ስህተትን መጀመሪያ የሰማው ከዲያብሎስ ነው፣ በእባብ ገላ ተሰውሮ ማለት። እስከዚያ ግን ኑሮ ነበረ። ፈቃድ አለው። በነገራችን ላይ ፈቃድ አለው። ሰው ነው። ሰው ሆኖ እንዴት አለማሰብ ይችላል? አዳም ምን ነበረ ታዲያ 7 ዓመት ሲቆይ? እስኪ ምን ነበር እናንተ መልሱ። አትበሉ፣ መልሱ እንጂ በስርዓት አትመልሱም እንዴ? ምን ነበር አዳም? እንዲህ እንትን ስትሉ እኮ ገርሞኝ እኮ። ምን ነበር አዳም? ሰው ነበረ። ግን ችሏል አልቻለም? መልሱ እንጂ ችሏል አልቻለም? በራሱ ነው እግዚአብሔር እንደዚያ እንዲሆን ስላደረገው። አሁን እኛ ስንበላ at least የምንበላው ምግብ ከሰውነታችን ጋር እየተዋሃደ፣ አላቅም። እርግጥ እሱ አከራካሪ ቢሆንም ሽንት ቤት ሄዷል አልሄድም የሚለው ብዙ ከዛ ጋር ግን አልሄደም አይሄድም ይባላል። 7 ዓመት ይበላል እዛው ከሰውነቱ ጋር እየተዋሃደ ምናምን። መወፈር መቅጠን የሚባል እንደሌለ ታውቃላችሁ። አሁን ስንበላ ቢያንስ መወፈር መቅጠን እንደዛ አለ አይደለ? እየሰማችሁ ነው አይደለ? አዳም ገነት እያለ እንደዚህ አልነበረም። እንደዛ እንዲሆን ያደረገው እግዚአብሔር ነው። ታዲያ ለዛ ለአዳም ዕፀ በለስን ቆርጦ በልቶ እኔ አምላክ ልሁን ብሎ ለሚጀነነው ወይም ለሚኩራራው ለአዳም ያን ያህል ክብር የነበረው ከሆነ ለእግዚአብሔር እናት ለቅድስት ድንግል ማርያም ከአዳም ያነሰ ክብር ይኖራታል? አዳም በገነት እያለ የነበረው ንጽሕና አይኖራትም ብሎ ማሰብ ማለት እመቤታችን ከአዳም ማሳነስ አይሆንም? ስለዚህ ተመልከቱ፣ ለአዳም ተችሏል። እሺ እንቀጥል። አሁን ከዳግም ምጽአት በኋላስ እንሞትና እንነሳለን። ከዛ በኋላ ኃጢአት እየሰራን እንኖራለን አይደል? ስድብ ነው እንጂ የሚቀረው ሌላው ነገር አይቀርም አይደለም? ምን ምን ይቀራል? ትወዛገባላችሁ የተወሰነ። ምን ምንድን ነው የሚቀረው? ሁሉም ነገር በዚህ ምድር ላይ ያለ ነገር በሙሉ ይቀራል። ከብረን ነው የምንኖረው። ሰብዕናችን ግን ይጠፋል። ሰው መባላችን ይቀራል። እንለወጣለን። ሌላ መልአክ እንሆናለን። ሰዎች ነን፣ ኃጢአት ግን አንሰራም። ለምን? እግዚአብሔር ነግሶብን ስለምንኖር፣ ፈቃዳችን ፍጹም ፈቃደ እግዚአብሔር ስለሚሆን፣ ፈቃድ ስለሚጠፋን አይደለም ኃጢአት ማንሰራው። ከምጽአት በኋላ ኃጢአት ማንሰራው ተመስጠን በፈቃደ እግዚአብሔር ውስጥ ብቻ ስለምንኖር። እመቤታችን እዚያ ውስጥ ነው የነበረችው ነው። በዚህ ምድር እያለች እዚያ ውስጥ ነው የነበረችው ነው። ስለዚህ የንግግርም የትኛው ግብጾችም በሉ ሱሪያዎችም በሉ የትኞቹም Eastern ኦችም Oriental ቤተክርስቲያን እመቤታችን ስህተት የለባትም ብለው ነው የሚያምኑት። የንግግርም የገቢርም የሐልዮም በሶስት ወገን ምንድናትና ንጽሕት ናት ብለን ነው። እንዴት ልትሆን ቻለች ነው ጥያቄው። እግዚአብሔር ጥሩ ነው። የጎሰቆለ ሰው አይችልም። ይሄ አዳም ልክ ዕፀ በለስን ከበላ በኋላ ጎሰቆለ። ባህሪው ሲጎሰቆል ለኃጢአት የሚያዘነብል ሆነ። እሺ የጀመረውን እዩ። ሮጦ ሄደና የበለስ ቅጠል አገለደመ። ምን ማለት እንደሆነ ታውቃላችሁ? ይሄ አሁን ትርጉም ብዙ አንናገር። ዲዲመስ ዘ Blind የተባለ ሊቅ እንደተናገረ ይህን የኃጢአት so simple, just like እንደዚች ናት፣ ቀለል ያለች እኮ ናት፣ እንድች እኮ ማድረግ ያስነቅፋል ብሎ የሰራውን ኃጢአት ለዘብ ማድረጉ ነው ይላል። ተጨማሪ ኃጢአት ነው የራሱ። ኃጢአት ከሰሩ በኋላ እናንተ ጥቅስ ጠቅሳላችሁ አታደርጉ። This is ወይን ያስተፌሥሕ ልበ ሰብእ ይላል እኮ መጽሐፍ፣ እንዲያ ይላል፣ እንዲህ ይላል። አታካብዱ፣ አታጨናንቁን፣ አትወጥሩን ምናምን። የሚቻል ቢሆን ጳውሎስ ራሱ እንዲህ ማለት ፈልጎ ነበረ፣ ጴጥሮስ ራሱ ያን ለራሳችን ፍላጎት ጥቅሶችን ልናውል እንችላለን። እንደዛ ማለት ነው። ይሄ በጣም አስቸጋሪ ነገር ነው ማለት። እመቤታችን ቅድስት ድንግል ማርያም ምልአተ ኃጢአት ያላረፈባት ናት። እሺ ጥሩ። ይሄ በሁሉም አብያተ ክርስቲያናት የታወቀ ከሆነ አንዳንድ ሊቃውንት የተናገሩትን ትንሽ ነገር ልንገራችሁ። አንዳንድ ሊቃውንት ለምሳሌ እመቤታችን የሐልዮም የነቢብም የገቢርም ኃጢአት እንደሌለባት ሁሉም ሊቃውንት ነው የሚናገሩት፣ ቅዱሳን በሙሉ በአብዛኛው። ግን አንዳንዶቹ እመቤታችን ተሳስታለች የሚሉ አሉ። ስህተት ፈጽማለች፣ ኃጢአት ያልሆነ ስህተት ፈጽማለች የሚሉ አሉ። እሱን ነገር እንዴት እንረዳዋለን ብዬ ሳስብ ቶሎ እያለ ወደ ሕሊና የሚመጣው ቅዱስ ኤፍሬም ይሆናል። አይ ልቡና ወአይ ነቢብ ወአይ ሰሚዕ ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነገር ላዕሌሃ። ዝም ብትል ይሻላል፣ አታውቀውም፣ በጣም ጥልቅ ነው የሚል ተመስጦ ውስጥ የሚወስድ ይመስለኛል። ለምሳሌ ቅዱስ ዮሐንስ አፈወርቅ እመቤታችን ከመላእክት ያስበልጣታል። ከመላእክት ትበልጣለች ካለ በኋላ ቃና ዘገሊላ ላይ የተወሰነ pride አይነት ነገር፣ መኩራራት አይነት ነገር ነበረባት ይላል። እየሰማችሁ ነው አይደለ? ጴንጤዎች ስላነሱት ማንሳቴ አይቀርም። በኋላ ደግሞ ስትሰሙ በስመ አብ ወልድ እንዳትሉ ብዬ ነው አሁን የምነግራችሁ። ጥንቃቄ ስትሰሙ ለምንድን ነው መሰላችሁ ብዙ ጊዜ ሰው የሚጨንቀው? አሁን እሱ ምን እያለ ነው ቅዱስ ዮሐንስ አፈወርቅ? እስካሁን እኔ አልገባኝም። በነገራችን ላይ እናንተም አይገባችሁም፣ ተመስገን። ሳይገባን ነው የምንቀጥለው፣ እግዚአብሔር ያውቃል ብለን። ማርያም ኃጢአት ሰርታለች እያለ ነው አይመስለኝም። አይልማ ሚል አይመስለኝም። እንዴት ብዬ እንደዛ ልረዳው? ቅዱስ ዮሐንስ አፈወርቅ እርሱ ከመላእክት አስበለጣት በንጽህና እኮ ነው የሚለው ታውቃላችሁ። የንጽሕት ቅድስት ድንግል ማርያምን ሰውነት ገንዘብ አደረገ። ቃና ዘገሊላ ጋር ሲመጣ ደግሞ እንደዛ ምን እያለ ነው? አልገባኝም፣ አላውቀውም። ምናልባት አሁን ስህተት ሆኖ አንዳንድ ስህተቶች አሉ። ለምሳሌ አንድ ሰው ወጥቶ እዚህ የሄደ መንገድ ላይ ወደ አንድ ቦታ ሊሄድ ፈልጎ አቅጣጫ ቢስት፣ አቅጣጫ ብንጠቁመው እሱ ያልሆነ አቅጣጫ ይዞ እየሄደ ኧረ በዚህ ነው ብንለው ያ ሰውዬ አቅጣጫ ስለሳተ ኃጢአት ሰርቷል አይደል? ነው አይደለም? መልሱ እንጂ አልሰራም አይደለ? እንደዛ ማለት ነው። እንደዚህ አይነት ስህተቶች የሉም። ኃጢአት ያልሆኑ ግን ስህተቶች የሉም። ባለ ይገባችኋል አይደል? ለምን እኔ ምን ብዬ እንዳሰብኩ ታውቃላችሁ? እንደዚህ አይነት ጉዳዮች ማሰብ ያለብን ምናልባት እመቤታችን ምንም አይነት ኃጢአት አልሰራችም ስንል፣ ኃጢአት የለባትም ስንል እሷ ሰው አይደለችም በቃ አምላክ ብትሆን ነው ሚል እንዳይመጣብን ማለት ነው። ኧረ ሰው ፍጡር ናት የሚለውን እንዲገባን፣ ሁሉን ታውቃለች ደግሞ ወደሚል እንዳንሄድ ማለት ነው። ሁሉን የሚያውቅ ማን ነው? መልሱ እንጂ እግዚአብሔር ነው። እንደ እግዚአብሔር ናት፣ ከእግዚአብሔር ጋር እሩይ ናት እንዳንል የእኛን ሕሊና ለመጠበቅ ያስቀመጠው ይመስለኛል። ስትረዱ ጥንቃቄ አድርጉ እናንተ። እና ሊቃውንት እንደዚህ የሚሉ አሉ፣ ብዙ ሊቃውንት እና ፕሮቴስታንቶች ይህንን ይዘው ይኸው ማርያም ኃጢአት ሰርታለች፣ ኃጢአተኛ ናት። ለምሳሌ እናንተ የምትቀበሏቸው ባስልዮስ እንደዚህ ብሏል። ለምሳሌ በነፍስሽ ሰይፍ ያልፋል የሚል ንባብ አለ። ያንን ጥቅስ ብዙዎቹ በመከራ ይተረጉማሉ፣ መከራ ትቀበያለሽ ብለው። አንዳንዶቹ ግን ቅድስና ያላቸው ለምሳሌ ባስልዮስ ሰይፍ የተባለ ጥርጣሬ ነው ይላል። ጥርጣሬ ይገጥምሻል ሲል ነው ይላል። እየሰማችሁኝ ነው አይደለም? በእናታችሁ በደንብ እየሰማችሁ ነው። ምን ይገጥምሻል እያላት ነው። ግን ይመስላችኋል ጥርጣሬ? እመቤታችን ጥርጣሬ ነበረባት? ባስልዮስ እንደዛ ብሏል። ሄሬኔዎስም እንደዛ የሚል አለው። ኦሪገንም እንደዚያ የሚል አለው። ጠርጡሊያንም እንደዚያ የሚል አለው። አሁን ከየምንባባቸው እያወጣው አላሳይም። ግን እንዲህ አይነት ነገር ገጥሟታል። ታድሮስ ያዕቆብ ማላቲን Saint Mary in Orthodox Concept በሚለው መጽሐፍ ላይ ዮሐንስ አፈወርቅ፣ ሄሬኒዮስ፣ ኦሪገን እነዚህ ሊቃውንት እመቤታችን ስህተት ገጥሟታል ይላሉ። እኛ ግን እንዲህ ብለን አናምንም። አያምኑማ። እኛ ግብጾች እንዲህ ብለን ቤተክርስቲያን እንዲህ ብላ አታምንም። እንዲህ ብለው ግን የሚናገሩ አሉ። አንዳንድ እያደመጣችሁ ነው አይደል? አንዳንድ አሉ ብሎ ጠቀሰ። ለምንድን ነው ስህተታቸውን የጠቀሰው? ስህተት እንዲህ አለ ብለዋል። እኔ አሁን እንዲህ አድርገህ ወይ እነርሱ ተሳስተዋል። እየሰማችሁኝ ነው አይደለም? እየሰማችሁ ነው።
ቅዱሳን ይሳሳታሉ አይሳሳቱም? ቅዱሳን ሊሳሳቱ ይችላሉ አይችሉም? ዶግማ ላይ ነው እንጂ ሊሳሳቱ አይችሉም። ይችላሉ አይችሉም? ይችላሉ። ምሳሌ ጨለማ ፍጥረት ናት አይደለችም? ፍዝዝ አትበሉ መልሱ እንጂ ናት አይደለችም? ስትሆን ያልሆነች የሆነች ስትሆን ያልሆነች ልትሆን ትችላለች። ወይ ፍጥረት ናት ወይ አይደለችም። አይደለም የሚሆነው? አዎ። አንዳንዱ ሊቃውንት ጨለማ ፍጥረት አይደለም ይላሉ፣ ቅዱሳን ሊቃውንት። አንዳንዶቹ ደግሞ ጨለማ ፍጥረት ነው ይላሉ። እንዴት ነው? የእኛ እኮ ጭንቅላት እንደ ሕፃን ልጅ መሬት ላይ ስለሆነ እያላችሁ እንደ ይሄ ዶግማ doctrine አይደለም። ይሄ እግዚአብሔር አሁን አንተ ዮሐንስ አንተ ባስልዮስ ሆይ ጨለማ ፍጥረት አይደለም ብለሃል ሲኦል ግባ ሊለው እንዴት አስባላችሁ? እግዚአብሔር አምላክ ነው ብሎ ማመን ምስጢረ ጥምቀትን፣ ምስጢረ ስጋዌን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታን dogmatic ይሄን ማመን እንጂ እንደዚህ ያለ ጉዳይ ከሃይማኖት ጋር ግንኙነት የለም። ገብቷችኋል አይደለም ሀሳቡ? ፍጥረታት 23 ናቸው፣ ኧረ 27 ናቸው። ለምን 40 አይሆኑም? ምን አገባኝ? የታወቀውን ይሄን እግዚአብሔር ብቻ ምንድን ነው ነው ዋናው ጉዳይ ፈጣሪ ነው አይደለም? እግዚአብሔር ፈጣሪ አይደለም ካልን ችግር ነው። እግዚአብሔር ፈጣሪ ነው ብለን ግን እማናውቀው ፍጥረት ደግሞ ይኖራል። እየገባችሁ ነው አነጋገር? አዎ፣ እንደዚህ አይነት speculation ኖች አሉ፣ ምልከታዎች ማለት ነው። እና ያ ምልከታ እኔ እስከሚገባኝ ድረስ አንደኛ ሁሉን የሚያውቀው እግዚአብሔር ነው ብለን ለእሱ እንድንተው የተደረገ ነው ብዬ ነው ማምነው። ለምሳሌ ከሲኦል ያሉ ነፍሳት ወጥተዋል አልወጡም? ሁሉም አሁን ፈርዖን ይወጣል፣ በእውነት ናቡከደነፆር ይወጣል ሚሉ አሉ። አስጨናቂ ነው። እንዴት ይወጣል? በእኛም አለ አሁን ትርጓሜያችን ላይ እንደዚህ እንደዚህ ያሉ ታላላቅ ኃጢአት የሰሩ እዛው ናቸው ይላሉ። አንዳንዱ ኧረ ሁሉም ወጥቷል፣ አንዳንዱ ኧረ የተወሰነ ቀርቷል፣ አንዳንዱ ኧረ አምስት ስድስት የሚሆኑት ነው የቀሩት ሁሉም ወጥቷል። መልሱ የቱ ነው? ጀግኖች እስኪ መልሱ። ሁሉ በምን አወቃችሁ? አይታችኋል ገብታችሁ? አይ እግዚአብሔር መጥቶ ሲኦል ያሉት ወጥተዋል ሁሉም አልወጡም ይላችሁ ይመስላችኋል? ይሄ speculation ነው። ለማን ነው የሚተው? መልሱ። ለማን ነው የሚተው? ለእግዚአብሔር ነው የሚተው። እና እንደዚህ ያሉ ጉዳዮች አሉ። የእመቤታችን ጉዳይ በጣም ጥንቃቄ የሚሻ ጉዳይ እንደሆነ የታወቀ ነው። ግን ሊቃውንቱ ምን ማለት ፈልገው ነው? ምን ማለት ምን እያሉን ነው? ለምሳሌ ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክት፣ ሁለተኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 21 እንደዚህ አካባቢ ኃጢአት ያላደረገውን እርሱን ኃጢአት አደረገው ይላል። እስኪ ኃጢአት አደረገው በሉ፣ በእናታችሁ በሉ። ምን ማለት ነው? ኃጢአት አደረገው ኢየሱስ ክርስቶስን ነው የሚለው። ኢየሱስ ክርስቶስ ኃጢአት ሆነ ማለት ነው ይላል ቅዱስ ጳውሎስ። ምን እያለ ነው? ኃጢአት አደረገው ይላል። ኃጢአት የማያውቀውን እሱን ኃጢአት አደረገው ይላል። ኃጢአት አደረገው ካለ ኃጢአት ሆኗል ማለት ነው አይደል? Literally ሲታይ እንደዛ አይደለም ነው? አይደለም ነው፣ ግን ነው አለመሆኑን በምን አወቃችሁ? ባይገባችሁም ትርጓሜም እንደዛ ሊሆን እንደማይችል ይገባችኋል መቼስ አይደለም? አምላክ ኃጢአት ሊሆን እንዴት ይችላል? አይችልማ። ኃጢአት እኮ ራሱ ማለት አካል ከህልውና ያለው እኔ ነኝ ኃጢአት ምትል እኮ ኃጢአት የለች። ኃጢአት እኮ ማለት አጣ ማለት ነው፣ ማጣት ማለት ነው፣ ከእግዚአብሔር መለየት ማለት ነው። ኢየሱስ ደግሞ ማን ነው? እግዚአብሔር ነው አይደለም? ራሱ እግዚአብሔር ሆኖ ከእግዚአብሔር ተለየ ይባላል? እግዚአብሔር ከእግዚአብሔር ተለየ ይባላል አይባልም? አይደለም? ምን ማለት ነው? ይሄ ትርጉም አለው ነው። እስኪ በሉ ትርጉም አለው። ገብቷችኋል? ግን መልእክቱ አልገባንም በሉ። ገብቷችኋል እንዴ? ትርጉም መልእክቱማ የሚገባችሁ ሲተረጉም ገብቷችኋል? ደስ ነው የምትሉት በእውነቱ። ለምንድን ነው ይሄን ያልኩት? ስህተት ሰርታለች ሲሉ ምን እያሉ ነው እነሱ? በጴንጤ ጭንቅላት ከሆነ ድርቅ ያለ ነው፣ በቃ እንደዚህ ነው እንደዚህ ነው ነው የሚሉት፣ ድርቅ ብለው ማለት ነው። ሮሜ ስም ያማልዳል ይላል፣ ያማልዳል ነው። ትመጡና እንደ ያልተጠመቀ እኮ ይላል ስትላቸው አላየንም፣ ስጋውን ደሙን ያልተቀበለ የዘላለም ሕይወት የለውም። ኧረ ምሳሌ ነው። እዩ፣ በጣም አስገራሚ ነው ይሄ። ሲያሻቸው ድርቅ ይላሉ፣ እውነት እውነቱን አይቀበሉም። የሚመስላቸው የሚመስላቸው ደግሞ ካልተቀበላችሁ ይላሉ። እንዳትሳሳቱ ብዬ ነው የምነግራቸው። ስለዚህ ወይ ሊቃውንቱ ተሳስተው፣ በእኛ ቤተክርስቲያን ትምህርት ሊቃውንት ይሳሳታሉ። የማይሳሳተው ማን ነው? እግዚአብሔር ነው። ለምሳሌ አንድ ነገር ኦሪገን የተባለ ሊቅ፣ ቀላውዲዮስ የተባለ Logic History የሚል መጽሐፍ አለ። እዚያ ላይ አንድ የመጽሐፍ ቅዱስ ቃል ምስጢር ተሰወረው። ኦሪገን በጣም ተጋዳይ ነው፣ ችግሮች እንዳሉበት ይነገራል። ሆኖም የስህተት ትምህርቶችን አስተምሯል ቢባልም በተጋድሎ ግን በጣም የጸና ስለሆነ ጎርጎርዮስ ገባሬ መንክራት የተባለ ሊቅ ከተጋድሎ የተነሳ መንፈስ ቅዱስ ውስጡ ቁጭ ብሎ የሚናገርለት ሊቅ ነው ይላል። እና በጣም በቀን አንድ ጊዜ ትንሽዬ ነው የሚበላው፣ ባዶ እግር ነው የሚሄደው። ይሄ አጥንቶቹ እስኪቆጠሩ ድረስ፣ ስጋው አልቆ አጥንት እስኪቀረው ድረስ ተጋዳይ ነበር። ግን አንዳንድ ጊዜ የቅዱሳት መጻሕፍት ምስጢር ይሰወርበታል። ሲሰወር ምን ያደርጋል? በዘመኑ አባ ፓምቦ የተባሉ ባህታዊ መነኮስ አሉ። ይሄድና ይጠይቃቸዋል። አባ ሆይ የዚህ ቃል ምስጢር ምን እንደሆነ እግዚአብሔርን ጠይቀህ ንገረኝ ይላል። እና አባ ፓምቦ ጸሎት አደረጉ ይላል። እግዚአብሔርን ሲጠይቁ እግዚአብሔር ሳይገልጥላቸው ቀረ። ድርቅና የለም። እግዚአብሔር አበራልኝ፣ ገለጠልኝ፣ እንዲያ ነው የለም። እሱ እዛ ነው። እግዚአብሔር አልገለጠልኝም። እንደገና ሱባኤ ግቡልኛል። ሁለተኛ ጊዜ ገቡ፣ አልተገለጠላቸው። ሶስተኛ ግቡልኛል። ሶስተኛ ጊዜ ገቡ፣ አልተገለጠም። ምን እንዳለ ታውቃላችሁ? ይህንን እንድናውቀው እግዚአብሔር አልፈለገም። የተመሰገነ ይሁን። ተዘጋ ትላላችሁ እናንተ መልሱ እንጂ። አሁን እመቤታችን ስህተት ሰርታለች ብለዋል። ገብቷችኋል? መልሱ። ገብቷችኋል ወይ? ማን ያውቀዋል? ምን ማለት እንደፈለጉ ማን ያውቀዋል? አዎ እግዚአብሔር ነው የሚያውቀው ጥንቅቅ አድርጎ ለምን እንደተነገረ ማለት ነው። እና ይሄ ፕሮቴስታንቶች ላልተገባ ስለሚጠቀሙት ነው ይሄን ያነሳሁት። ይገርማችኋል። ስለዚህ በእኛ በቤተክርስቲያን ደረጃ እመቤታችን የሐሳብም የንግግርም የገቢርም ኃጢአት የለባትም፣ ፍጽምት ንጽሕት ናት የሚለው በሁሉም አብያተ ክርስቲያናት የታመነ ነው። አንደኛ ይሄ በጣም መታወቅ አለበት። ታላላቅ ቅዱሳን እንደነ ያዕቆብ ዘስሩግ እንደነ አባ ጊዮርጊስ ዘጋስጫ የኛ እንግዲህ የኛ ሁሉም በእኛ ኢትዮጵያውያን ማለት ነው የኛ ስል concept ሁሉም ይህንን ብለዋል። ስለዚህ እመቤታችን ቅድስት ድንግል ማርያም ከኃጢአት በቀር በንጽህና በቅድስና የኖረች ሰውነቷ ለኃጢአት ያልተዳደፈ ስለሆነ ምልዓተ ኃጢአት የሌለባት ሊሆን የቻለው በምንድን ነው? ለምን በሐሳብ ኃጢአት አልሰራችም? ለምን በነቢብ ኃጢአት አልሰራችም? ለምን በገቢር ኃጢአት አልሰራችም ብለን ስንጠይቅ ባህሪ ስላልጎሰቆለ። እያደመጣችሁ ነው አይደል? ባህሪ ስላልጎሰቆለ። ቢጎሰቁል ኖሮ የኃጢአት ስሜት ይሰማት ነበር። አመንዝሪ፣ እንደዚህ አድርጊ። ምክንያቱም የትኛይቱ መናኝ የትኛው መነኩሴ የኃጢአት ስሜት ሳይሰማው አይኖርም። አባ ጳውሊ አባ እንጦ የዝሙት አይሰማቸውም ብላችሁ ልታስቡ ከእኛ በላይ ሊሰማቸው ይችላል። ታውቃላችሁ? በእነ አባ መቃርስ በእነ አባ እንጦንስ ገድል ላይ እኮ ሰይጣን በአካል በአታቸው ተገልጦ ወንድና ሴት እየሆነ ሩካቤ ሁሉ ይፈጽማል። አይተው የማያውቁትን ሁሉ ሊጥላቸው ማለት ነው። በቃ እንደው እባክህን ንቀልልኝ ነበር የቅዱሳን ጸሎት። እመቤታችን እንዲህ ያለ ነገር አልነበረባትም ነው። ሕሊና ፈጽሞ የመንፈስ ቅዱስ ማደሪያ ነው። በሐሳቡ አንድ ቀን እንኳን የሆነ ነገር አስባ አታውቅም፣ ክፉ ነገር ማለት ሙሉ በሙሉ። ለዚህ ነው ይሄ በደንብ እንዲገባን እመቤታችን ቅድስት ድንግል ማርያም በቅዱስ ኤፍሬም ሶርያዊ ትምህርት ምን ትባላለች? ቤተ ክርስቲያን ትባላለች። እስኪ መልሱ፣ ምን ትባላለች? ቤተ ክርስቲያን ምንድን ናት ሲባል አካለ ክርስቶስ ናት። ሕያዊት አካለ ክርስቶስ ናት። ቤተ ክርስቲያን ኃጢአት ትሰራለች? አንዱ መገለጫ ምንድን ነው? ቤተ ክርስቲያን ቅድስት ናት አይደለም? አንዲት ናት፣ ኩላዊት ናት፣ ሐዋርያዊት ናት። ይቺ ቤተክርስቲያን በቀጥታ በሰብዕና የምትወከለው በቅድስት ድንግል ማርያም ነው። እኔ ማርያም ስል ቤተክርስቲያን ማለት ነው ይላል ታድሮስ ያዕቆብ ማላቲንም እንደዚያ ማርያምና ቤተክርስቲያን የአንድ ሳንቲም ሁለት ገጽታዎች ናቸው ይላል። ስለዚህ ተመልከቱ፣ አንድ ሊቅ እንደውም የሴት ሁሉ ራስ ምንድን ነው? እስኪ መልሱ። የሴት ራስ ምንድን ነው? የሴት ራስ በጋብቻ ያገባ የለም እንደዚህ። የሴት ራስ ማን ነው? ባል አይደለም? ባል አይደለም? ባል ነው የሴት ራስ። የሴት ሁሉ ራስ ባል ነው። ያዕቆብ መልእክት ያዕቆብ ያያትን ራእይ ታስታውሳላችሁ? የዚህ ኦሪት ዘፍጥረት ምዕራፍ 28 ላይ ያለችው ያዕቆብ ባያት ራእይ መሰላል ከምድር እስከ ሰማይ ድረስ ተተክሎ እላይዋ ማን ነበረ? እግዚአብሔር ነበረ። ኦሪት ዘፍጥረት ምዕራፍ 28 ላይ ተጽፏል። እላይዋ እግዚአብሔር ነበረ። መላእክት ይወጣሉ ይወርዳሉ። እና ያቺ መሰላል ዮሐንስ ዘደማስቆ የተባለ ሊቅ ማርያም ናት ይላል። ብዙ ትርጉም አላት። እመቤታችን ናት ይልና የሴት ሁሉ ራስ ወንድ ነው፣ የማርያም ራስ ግን ወንድ አይደለም እግዚአብሔር ነው ይላል። ለምን? የቤተክርስቲያን ራስ እግዚአብሔር እንደሆነ የማርያምም ራስ እግዚአብሔር ነው ይላል። ለዚህ ነው በዚያች መሰላል እላይ ላይ እግዚአብሔር የነበረባት። እመቤታችን ሐሳቧ የእግዚአብሔር ነው ማለት ይሄ ነው። ሐሳበ እግዚአብሔር ነው ያላት፣ ፈቃደ እግዚአብሔር ነው ያላት። ያ ደግሞ መልአኩ መጥቶ ባበሰራት ጊዜ ይኩነኒ በከመ ትቤለኒ ባለችው ቃል አረጋግጣለች። ይሄን እና እመቤታችን ፍጹም እምነት ያላት፣ ፍጽምት አማኝ፣ በእምነቷ ምንም ጥርጥር የሌለባት ቅድስት እናት ናት። ስለዚህ እመቤታችን ቅድስት ድንግል ማርያም የጎሰቆለ ማንነት መልሱ የለባትም። አንዳንድ ነገሮችን ግልጽ ለማድረግ የበለጠ ምን ይላል ቅዱሳት መጻሕፍት ላይ? አምላካችን እግዚአብሔር ከቅድስት ድንግል ማርያም አካላዊ ቃል የነሳው ስጋ ምን አይነት ስጋ ነው? ለምሳሌ ቅዱስ ቄርሎስ ድርሳኑ ላይ በ19ኛው ክፍል በ16ኛው ቁጥር ላይ፣ ድርሳን ዘቅዱስ ቄርሎስ 19ኛው ክፍል 16ኛው ቁጥር ላይ ለብሶ ለዘአበሰ ይላል። የበደለውን ሰውነት ለበሰ። እየሰማችሁ ነው አይደል? ነው ወይ? እየሰማችሁ ነው? የበደለውን ሰውነት እስኪ በሉ ለበሰ። የበደለ ሰውነት የጎሰቆለ ነው ወይስ የጎሰቆለ አይደለም? መልሱ። የጎሰቆለ። ያዙ። የጎሰቆለ እያለ ነው ማለት ነው። ምን እያለን ነው? ይሄ ብቻ አይደለም። መጽሐፈ ባህሪ ላይ ደግሞ ከዚሁ ጋር ተመሳሳይ በሆነ መንገድ ማለት ነው፣ ወደመረ ጠባያ ስጋነ ህስርተ ሀበ ጠባያ መለኮቱ ይላል። ህስርት ማለት ጉስቁል ማለት ነው። በአማርኛ እንደዚህ ይላል፣ የጎሰቆለውን የስጋችንን ባህሪ ከመለኮቱ ባህሪ ጋር አንድ አደረገ። ምኑም ባህሪ? የጎሰቆለውን የስጋችንን ባህሪ። Okay፣ የጎሰቆለ ባህሪን ከእመቤታችን ነስቷል ሚል ይመስላል። አይመስልም? ይመስላል። አትመልሱም አይደል? ቀስ እያላችሁ ነው የምትመልሱት ማለት ነው። ጎርጎርዮስ ነባቤ መለኮት ደግሞ ወዳግመሰ ነሥአ ስጋነ ህስርተ፣ የጎሰቆለ ስጋችንን ነሳ። አሁን እነዚህ ምንባባትን ሲያዩ አንዳንድ ሰዎች ታዲያ መጻሕፍት ላይ እንደዚህ እኮ የሚል አለ። የጎሰቆለ ሰው ታዲያ የእመቤታችን ስጋ ያልጎሰቆለ ከሆነ እንዴት የጎሰቆለን ስጋ ነሳ የሚል ይኖራል? እያደመጣችሁ ነው አይደል? ሀሳቡ ጥያቄው ተገቢ ነው። ግን ምን ለማለት ነው ያ የተጻፈ? ለማን ነው እንዲህ ብለው የተናገሩት ሊቃውንት? ለምን ተናገሩ? ለማን ለምን አንድን ቃል እንደተናገሩ ካላወቅን እንሳሳታለን። ጴንጤዎቹን ለብዙ ዘመን በጣም ከትልቅ ይቅርታ ጋር ቅዱስ ጳውሎስና ቅዱስ ጳውሎስ በሮሜ፣ በገላትያ፣ በዕብራውያን መልእክት የጻፋቸው ያለ ሕግ ስራ በእምነት እንድንጸድቅ እንቆጥራለን እያለ ሮሜ 3 ላይ፣ ሮሜ 4 ላይ፣ ሮሜ 2 ላይ፣ ገላትያ 3 ላይ የገለጻቸውን ቃላት ይዘው የሕግ ስራ የተባለው መልካም ስራ ነው፣ ያለ መልካም ስራ በእምነት ብቻ እንድናለን ሲል ነው ብለው ቴዎሎጂ መሰረቱ። እያደመጣችሁ ነው አይደል? ቅዱስ ጳውሎስ ምን ብሏል? እዛ ያለ ሕግ ስራ በእምነት እንድንጸድቅ እንቆጥራለን። ምን እያለ ነው ጳውሎስ? አልገባቸውም። የሕግ ስራ ያለው መልካም ስራ ነው። ስለዚህ መልካም ስራ አያስፈልግም አሉ። አሁን ይገርማችኋል። ይሄን ጴንጤዎቹ ለብዙ ዓመት ከሉተር ተቀብለው ይሄን ትርጓሜ ማለት ነው፣ ስራ አያስፈልግም ሲል ነው ጳውሎስ ብለው ጳውሎስ ባላለው ንባቡን ይዘው አሳስተው ተረድተው ስህተት መስራታቸውን አሁን ላይ ያሉ Lutheran church ላይ፣ ሌሎች ሌሎች ላይ ያሉ፣ ምዕራብ ላይ ያሉ ብዙዎቹ ፕሮቴስታንት scholar ኦች ትክክል አይደለም ብለዋል። አንድ ጉግል ነግራችኋለሁ። The New Perspective on Paul በሚል search አድርጉ። The New Perspective on Paul። በዚያ ላይ ምን ይላሉ? ይሄ ሉተር ቅዱስ ጳውሎስ ያለ ሕግ ስራ ያለው ምግባር ነው ብሎ በሽተኛ አደረገን። Cheap grace ን አለማመደን። እና ይሄ የሉተር አስተሳሰብ defective moral theology ነው፣ ገሎናል። ብታመነዝር፣ ብትገድል፣ ብትጨፍር፣ የፈለግከውን ሰዶማዊ ብትሆን፣ ምንም ብትሆን ችግር የለውም ነው ትምህርቱ። ምንም ችግር የለውም ነው ትምህርቱ። እየሰማችሁ ነው አይደለም? ምንም፣ ምክንያቱም የሕግ ስራ አስፈላጊ። እንደውም ሉተር ምን ታውቃላችሁ? ሰይጣንን ለማብሸቅ ብለን አንዳንድ ጊዜ ማመንዘር አለብን ይላል። ለማብሸቅ ይገርማችኋል። ኃጢአትን እሱ ለማና ምክንያቱም በክርስቶስ ያመነ ሰው ኃጢአት እንኳን ሲሰራ እሱ ኃጢአት አይደለም ይላል። ደረቅ ብሎ ማለት ነው። ይሄን ማን አለ ስንለው እግዚአብሔር ገልጦልኝ ይላል። አቤት ሉተር እያንዳንዱን ነገር ማለት ነው። አያችሁ፣ አሳስቶ ነው ያስረዳን። የሕግ ስራ ቅዱስ ጳውሎስ ያለው መልካም ስራን አይደለም። መልካም ስራ የማይጠቅም ቢሆን ኖሮ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የአባቴን መንግስት የሚወርስ አይደለም፣ የሰማዩን የአባቴን ፈቃድ ከሚፈጽም በቀር አላለም ጌታ? ብሏል፣ ብሏል አላለም? ስለዚህ መልካም ስራ ያስፈልጋል አያስፈልግም? ዮሐንስ 14 ላይ ጌታ ምንድን ነው? ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው፣ የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ።
ትእዛዙን ስንጠብቅ እርሱን የምንወድ ከሆነ፣ ትእዛዙን ሳንጠብቅ ስንቀር እንወደዋለን፣ እንጠላዋለን? መልሱ እንጂ። የሚጠላው ሊድን ይችላል? እጠላሃለሁ ግን እድናለሁ። እንዲህ ያለ ድርቅና አለ እንዴ? ይሄ እኮ ድርቅና ነው። ከድርቅናም ያለፈ ድርቅና፣ እንደውም የድርቅና ብቃት ልለው ይችላል። እንዴ እንዴ ሊሆን ይችላል? አንተን አላከብርህም ግን ታድነኛለህ፣ ወደህ ታድነኛለህ ማለት እኮ ነው። እንዴ አዳም ይህን ዕፀ በለስ አትብላ ባለው ጊዜ መልካም ነው አዳም፣ አምላክ እሆናለሁ ብለህ በላህ፣ ጀግና ትሆናለህ አለው። አፈር ከድሜ ብላ ነው ያለው። ተንኮታኮተ፣ አንኮታኮተ። እና ጥቅስ ለምን እንደተጠቀሰ ማወቅ ያስፈልጋል። ግን ቅዱስ ጳውሎስ ያለ ሕግ ስራ ብሎ ጠቅሷል። ምን እያለ ነው? ያን በትርጓሜ ተገልጿል። ያለ ሕግ ስራ የተባለ ኦሪት ነው። መስዋዕተ ኦሪት፣ ግዝረተ ኦሪት፣ የኦሪት ስርዓት፣ የመንጻት፣ የምግብ፣ ይሄ እንደዚያ ስርዓት አላቸው እነሱ። ሰንበት ሲያከብሩ የሚያከብሩበት መንገድ በዚህ ነው ምንድነው አይሁድ ይላሉ። አሕዛብ ደግሞ ይሄ አልነበራቸውም። የኦሪቱ ስርዓት እያደመጣችሁ ነው አይደለም? የመንጻት ስርዓት የላቸው፣ የመብል ስርዓት የለም። አህያ ፈረስ ሲበሉ ነው የኖሩት። በክርስቶስ አምነው ወደ ክርስትና ሲመጡ አህያ እየበላ ከኛ ጋር እኩል ልትሆን አትችልም አሏቸው። ጳውሎስ ደግሞ እንደ እሱ አይደለም፣ አሁን ምግብ አይደለም፣ አህያ ስለበላ፣ አህያ ስል ደግሞ አህያ ይበላል እንዳትሉ፣ የኛ ጭንቅላት አስቸጋሪ ስለሆነ ማለት ነው። ያ ለአሕዛብ የተጠቀሰውን አህያ እየበላ ያለ ሰው ካለ አህያውን እየበላ ክርስቲያን መሆን ይችላል። መጠመቅ ክርስቲያን መሆን ይችላል። ከሆነ በኋላ ከቻለ ቀስ እያለ መላቀቅ፣ ካልቻለ ግን ይሄን ትበላለህ ተብሎ አይኮነንም። አህያን ከበላ ሰባት ስምንት በሽታ ይመጣልሃል፣ በሳይንስ ተነግረዋል። አውቀህ ጤናን ለመጠበቅ ልትከለከል ትችላለህ ማለት ነው። ከድህነት ጋር ግንኙነት የለውም። አይሁድ ግን ያለዚያ ይሉ ነበረ። ቅዱስ ጳውሎስ ይሄ አይደለም ነው ትምህርቱ። ያለ ሕግ ስራ ያለው ያንን ነው። እያደመጣችሁ አለ። እዚህም የጎሰቆለ ባህሪ ያሉት ለምን መሰላችሁ? አንደኛ ክርስቶስን ሰዎች በተለያየ መንገድ ያስባሉ። አንዳንዶቹ ስጋን አልነሳም ይላሉ። እያደመጣችሁ ነው አይደል? መልሱ በእናታችሁ። አንደኛ ምን ስጋን ምን አላደረገም? አልነሳም ይላሉ። ስጋን አልነሳም ይላሉ። እንዴ እንዴት ነው ስጋን ያልነሳው? ስጋን አልነሳም ማለት ሰውነትን በእውነት አልተዋሃደም፣ በምትሃት ሰው መስሎ ቀረበ እንጂ ነው የሚለው። ይሄ ትክክል ነው? እውነት ነው? ሐሰት ነው? ሐሰት ነው። ስጋን ነስቷል አልነሳም? ነስቷል። የማን ዘር ተብሏል? የማን ልጅ ተብሏል? የአብርሃም ልጅ የዳዊት ልጅ አልተባለም ተብሏል። ስለዚህ የእመቤታችን ልጅ ተብሏል አልተባለም? ለምን? ከእሷ ስጋና ነፍስን ምን ስላደረገ? ስለነሳ። እነሱ ስላልሆነም በምትሃት ነው አሉ። ይሄንን ለዚህ ክህደት መልስ ለመስጠት ነው እንደዚህ አይነት ቃል የገረ እያደመጣችሁ ነው አለው። አንደኛ ስጋን አልነሳም። ሁለተኛ ደግሞ ሁለተኛ በደንብ አድርጋችሁ አድምጡ፣ በደንብ አድርጋችሁ አድምጡ። ስጋን ከሰማይ ነው ይዞ የመጣው። እያደመጣችሁ ነው አይደል? ስጋን ከእመቤታችን አልነሳም፣ ከሰማይ ነው ያመጣው የሚሉ ነበሩ። ይህም ስህተት ነው። ስጋ ከሰማይ አልመጣም። ስጋ የመጣው ከማን ነው? ከየት ነው ስጋን የነሳው? ከሰማይ አላመጣውም። ከአዳም ወገን ስትከፈል ከመጣችው ከሐና ከኢያቄም ከተወለደችው ከማርያም ነው የነሳሁት። ያንኑ የአዳምን ሰውነት ነው ገንዘብ ያደረግኩት። እያደመጣችሁ ነው። ያንኑ ሰውነት፣ ሌላ ሰውነት አይደለም ነው። ከሰማይ የመጣ አይደለም። አንዳንዶቹ ደግሞ ምን ይላሉ? አይ እሱ ከሰማይ ይዞ እንኳን ባይመጣ የተዋሃደው በማህፀን ውስጥ የሆነ ሌላ ስጋ ፈጥሮ ነው። እየሰማችሁኝ ነው አይደለም የምናገረው? ፈጥሮ ነው የተዋሃደው የሚሉ ደግሞ አሉ። ይሄ የተለያየ ክህደት ነው። በነገራችን ላይ በማህፀን ፈጥሮ ስለሆነ አዲስ ስጋን፣ አረ እንደዛ አይደለም፣ አዲስ ስጋን ፈጥሮ አይደለም። ልክ ከእናት ደም ከአባት ዘር እየተከፈለ በማህፀን ምን ይፈጠራል? ጽንስ ይፈጠራል። በዚያ ሂደት ከመጣው ሰው ነው የተወለደው እንጂ አዲስ ስጋን ፈጥሮ አይደለም። ገብቷችኋል ሀሳብ የምናገረው? ያንን መልስ ለመስጠት አንዳንዶቹ አሁን እነዚህ የሚያነሱት ለምንድን ነው? አሁን ከአዳም ከተወለደ አዳም ስለጎሰቆለ የጎሰቆለ ማንነቱን ገንዘብ አድርጓል ማለት ነው። የጎሰቆለ ማንነቱን ገንዘብ ካደረገ እንዴት እሱ ራሱ አዳኙ በበሽታው ተይዟል ማለት ጨንቋቸው እኮ ነው። ስለዚህ ምንድን ነው ወይ ፈጥሯል ወይ ከላይ አምጥቷል ወይ አልነሳም ብርቅ ብሎ ማለት ነው። ያንን ለመመለስ ነው። ይገርማቸዋል። ጨንቋቸው የጎሰቆለን አልነሳም ለማለት ማለት ነው። ትክክል አይደለም። ወልደ ዳዊት፣ ወልደ አብርሃም፣ ወልደ አዳም እየተባለ የተገለጠ ከአዳም ስጋና ነፍስን ስለነሳ ነው። አንድም እንደምታውቁት ማለት ነው። አንድም የጎሰቆለ ሰውነት የሚለውን የጎሰቆለ ሰውነት እዚህ አሁን የገለጽኩላችሁ ሊቃውንት ያሉት ለምንድን ነው? ክርስቶስ የተዋሃደው ሰውነት ሞት የሚስማማው ሰውነት ነው። እየሰማችሁ ነው አይደለም? ትልቅ ክርክር ነበረ። ጁሊያን እና Saint ሴቪሪየስ የተባለ፣ ሴቪሪየስ ማለት በእኛ ቅድም የገለጽኩት ማለት ሳዊሮስ ምንድን ነው? ሳዊሮስ ዘአንጾኪያ እና ክርክሩ ምን ነበረ? ያ ጁሊያን የተባለው የክርስቶስ ስጋ መዋቲ አይደለም፣ ሞት የማይስማማው ነው። እያደመጣችሁ ነው ባካችሁ። ሞት የሚስማማው ስጋ አይደለም የክርስቶስ ስጋ አለ ማ? ጁሊያን። ሳዊሮስ ደግሞ ምን ይላል? ስጋ ሞት የሚስማማው ነው፣ መዋቲነት ባህሪው ነው። ክርስቶስ ገንዘብ ያደረገው ስጋ ሞት የሚስማማው ነው። ስለዚህ ተመልከቱ፣ ሞት የሚስማማ ነው ለማለት የጎሰቆለ ነው አለ። እያደመጣችሁ ነው አይደለም? የጎሰቆለ ነው። ሞት ይስማማዋል፣ ሕማም ይስማማዋል። እያደመጣችሁ ነው። እነዚህ መሰረታዊ ጉዳይ፣ ምክንያቱም ሕማም የማይስማማው ከሆነማ እንዴት ታመመ እንላለን፣ እንዴት ተጠማ እንላለን፣ እንዴት ተራበ እንላለን። በማስመሰል አይደለም ሰው የሆነው፣ በእውነት ነው ሰው የሆነው። ስለዚህ ስለታመመ፣ መከራ ስለተቀበለ ያን መከራ የሚቀበለውን፣ መከራ የሚስማማውን፣ ሞት የሚስማማውን ሰውነት ገንዘብ አደረገ ለማለት የጎሰቆለ ሰውነት አሉ። ገብቷችኋል? ነገር ቀስ እያለ ነው የሚገባቸው። ተረድታችኋል። ስለዚህ እመቤታችን ቅድስት ድንግል ማርያምና ልጇ ኢየሱስ ክርስቶስ ገንዘብ ያደረጉትን ሰውነት በተመለከተ የቀረቡ ሀሳቦችን በዚህ መንገድ በደንብ አድርገን፣ እንግዲህ በጣም ብዙ ጉዳይ ነው ያለው፣ በጣም ብዙ ጉዳይ። ግን ባጭሩ አንድ ነገር ላንሳ። ይሄን ጉዳይ ገለን እንደውም እኔ ይሄን ስጨርስ ሌላ እንጨምራለን ብዬ ነበር፣ ሳንጨርሰው በእውነት ይህንን ለሶስተኛ ክፍል አንሰጥም። እመቤታችን ሞታለች አልሞተችም? ይህን ጥያቄ እንድትመልሱልኝ እፈልጋለሁ። ሞታለች አልሞተችም? ለምን? ጎበዞች ናቸው። ሰው ስለሆነች የሚለው መልስ ጥሩ ነው። ስለ ጎሰቆለች ነው ግን ደግሞ ይላል። ሞት የመጣው በምን ምክንያት? በኃጢአት ነው አይደለም? ስለዚህ እመቤታችን የሞተችው በኃጢአት ምክንያት ነው። እና ሞት ይኸው ብሉይ ኪዳን ላይ ወደ መበስበስ ምን ይሄድበት ነበር? ብሉይ ኪዳን ላይ አስጨናቂ ነበር። ብሉይ ኪዳን ላይ የኃጢአት ውጤት ነበር ራሱ ሞት። እያደመጣችሁ ነው አይደለም? ክርስቶስ መጣ፣ ስለኛ እኛን ተክቶ ምን አለልን? ሞተልን። ሞቶ በእርሱ ሞት ሞት ከኛ ምን አለች? ምን አለ? ተወገደ። አሁን ግን እኛ እንሞታለን አንሞትም? ለምን? አሁን የምንሞተው ለመበስበስ አይደለም። ምን ለማለት ነው? ለመነሳት ነው። እያደመጣችሁ ነው አይደል? Eternity ን ለማግኘት ነው። ዘላለማዊነትን ለማግኘት ነው። አሁን የምንሞተው። ያኔ ግን ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ አፈር ነህ፣ ወደ አፈር ግባ። አሁንሳ እንደዚህ አይደለም፣ ያቀርቷል። አሁን ሞት ምን ሆኗል? ቅዱስ ኢሬኔዎስ እንደሚናገረው ሞት አሁን እንቅልፍ ሆኗል። እያደመጣችሁ ነው አይደል? ማታ አሁን ቤት ገብታችሁ ትተኛላችሁ። አትነሱም ብትባሉ ደስ ይላችኋል? እንቅልፍስ ይመጣላችኋል? እየሰማችሁ ነው ወይ? እግዚአብሔር እናንተ ምዕመናን ደጎች ናችሁ በእውነት አሁን ትተኙና በዛው ወደ እኔ ትመጣላችሁ፣ ደስ ይበላችሁ ቢልስ ደስ ይላችኋል? እንቅልፍ ይመጣላችኋል? ልትሞቱ ደስ ይላችኋል? እቅድ የላችሁም? የኃጢአት መቼም ደስ አይለንም። ማናችንም ብንሆን ማለት ነው። የበቃ ችግር የለውም። ሞት እንቅልፍ ናት። ሞት በእኔ ዘንድ አስፈሪ ሆና መራራ ሆና መራራ የምላት አይደለችም ይላል ዮሐንስ አፈወርቅ። በእናንተ ዘንድ ግን ስለ ኃጢአታችሁ መራራ ሆነችባችሁ ይላል። ስለዚህ በአዲስ ኪዳን አንደኛ ሞት ተሸንፏል። በማ ተሸነፈ? በክርስቶስ። እያደመጣችሁ ነው አይደል? በብሉይ መራራ ነበረ፣ በአዲስ እሳ ጣፋጭ። መልሱ ምን ሆኗል? ጣፋጭ። በብሉይ ኪዳን ወደ ሞት መግቢያ፣ በአዲስ ኪዳን ወደ መንግስተ እግዚአብሔር መሸጋገሪያ ድልድይ ሆኗል። እየሰማችሁ ነው አይደለም? እንዴት እንደተለወጠ እንዲገባችሁ ነው። በብሉይ ኪዳን ሞት ሰልጥኖብናል፣ በአዲስ ኪዳን ግን ሞት አይሰለጥንብንም ይላል ዮሐንስ አፈወርቅ። ያና ይሄ ልዩነቱ ምንድን ነው? አሁን ሞት አይገዛንም፣ አይሰለጥንብንም። ያኔ ግን ሞት ይሰለጥንብን ነበረ ይላል አትናቴዎስ። ድሮና አሁን የምንሞተው ሞት ልዩነት ምንድን ነው? ያኔ ለመበስበስ ነው፣ አሁን ለመነሳት ነው። አሁን በደንብ አስቡ። ያኔ ሲሞቱ ቅዱሳኑ ጻድቃኑ በጭንቅ ነው። ከሞቱ በኋላ ነፍሳቸው ወዴት ነው የምትገባ? ወደ ሲኦል። ቅዱስ ጳውሎስ ደግሞ ምን አለ? ሞት በክርስቶስ ከተሻረች በኋላ ልሄድ አለ፣ ከክርስቶስ ጋር ልኖር። መልሱ ባካችሁ። ቅዱስ ጳውሎስ ሞትን የሚናፍቅ ከሆነ ሞት መራራ ናት ማለት እንችላለን? አትመልሱ። ናት። ለማን ነው መራራ የሆነው? ለእኛ። ለምን? ኃጢአት ጭልጥ አድርጎ ስለወሰደ። ለእመቤታችን ለቅዱስ ጳውሎስ ያን ያህል ከጣመ ለእመቤታችን እሳ? አሁን ሰው ይገርመኛል። ማርያም ቅድስት ድንግል ማርያም የሞተችው በኃጢአት ነው እንዴት ይባላል? ሞታለች። እርግጥ መዋቲነት ስለሚስማማት ምንም ጥርጥር የለውም። እነሱም የጎሰቆለ የሚሉት ግን መዋቲነት ሚስማማት ናት ለማለት ነው። ገብቷችኋል አይደል? አነጋገር አንዳንድ ሊቃውንትም እንደዚያ የሚሉት፣ መምህራንም እንደዚያ የሚሉት መዋቲነት ሚስማማት ናት ለማለት ነው። እሱ ትክክል ነው፣ ችግር የለውም። ግን የእመቤታችን ሞት የክብር ሞት ነው። ስትሞት ታውቃላችሁ? ዲዮናስዮስ ዘአርዮስፋጎስ፣ ዮሴፍ ዘአርማትያስ፣ ኢቦዲየስ የተባለ ሊቅ፣ መዓት ቅዱሳን፣ ዮሐንስ ወንጌላዊ ራሱ ስለ እመቤታችን ትንሣኤ ዕረፍት ጽፏል። ባረፈችበት ጊዜ ክርስቶስ ከመላእክት ጋር፣ አእላፋት መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን በሙሉ በምስጋና imaginable። እስቲ አንብቡ የእመቤታችን ዕረፍት ጊዜ ምን እንደተከሰተ። ያለችባት ቤት ከፀሐይ ከጨረቃ ይልቅ ደምቃ እዚያ አካባቢ እጅግ በጣም አደገኛ ተደሞ ተመስጦ ሆነው እንዴ ብርሃኑ እጅግ በጣም በቃላት የማይገለጥ። ለምን? ክርስቶስ መጥቶ ነው የተቀበላት። እረፍቷን እኮ የምናከብረው በምስጋና እኮ ነው። የእመቤታችን ዕረፍት እንደ ቅዱስ ያሬድ ደግሞ ተመሰጠ። ሞትማ ለመዋቲ ይገባል፣ ሞታ ለማርያም ያጽብ ለኩሉ። ሞትማ ለመዋቲ ይገባል፣ ለእኛ ለኃጥአን ይገባል። የማርያም ሞት ግን እስኪ ይደነቃል በሉ። ኧረ በእናታችሁ በሉ። ምን ይላል? የሚደነቀውን የማይደነቅ አድርጋችሁ እሷ የሞተችው ስለ ኃጢአት ነው ብላችሁ አትጃጃሉ። የእርሷ የክብር ነው። ይህን ለይቶ ማወቅ ያስፈልጋል። ስለዚህ እመቤታችን ደግሞ እኮ በጣም ገራሚው እኛ ትንሣኤ የምናገኘው መቼ ነው? ዳግም ምጽአት ላይ ነው አይደለም? መልሱ፣ እመኑ። ነው አይደለም? እመቤታችንስ ባረፈች እኮ በሶስተኛ ቀን ገና ሰውነቷ ሳይበሰብስ ይገርማቸዋል። በሶስተኛው ቀን ከሞት ማን አስነሳት? ማን አስነሳት? ይሄንን እኮ በነገራችን ላይ በአንደኛው መቶ ክፍለ ዘመን የነበሩ በዓይናቸው ምስክርነት የሰጡ እነ ዲዮናስዮስ ዘአርዮስፋጎስ እኮ ጽፈውታል። ዮሴፍ ዘአርማትያስ የተባለው ጌታን የገነዘው ማለት ነው። እርሱ ጽፎታል እኮ። ኢቦዴስ እኮ ይሄን ጽፎታል። እንዴ እውነታው እኮ ያ እኮ ነው። በሶስተኛ ቀን ነው የተነሳችው። ትንሣኤን መጠበቅ አይጠበቅባትማ። የከበረ ሰውነት ነው ያላት። የእግዚአብሔር መቅደስ ናታ። ስለዚህ የእሷ የሞተችው ሞት ይስማማት ስለነበረ ወደ ዘላለማዊነት ለመለወጥ ነው። እያደመጣችሁ ነው አይደለም? እያደመጣችሁ ነው። ስለዚህ ዘላለማዊነትን በሞት በር በኩል ነው ያገኘችው። ለዛ ነው እንጂ እመቤታችን ኃጢአት ኑሮባት እንደዚያ እንደዚያ አይደለም። ከማኅፀን ጀምሮ ማን ጠብቋታል? ማን ጠብቋታል? እርሷ ንጹሕ የእግዚአብሔር ምኑ ናት? መቅደሱ ናት። እና የእመቤታችን እንግዲህ ንጽሕና በብዙ መንገድ ሊነገር ይችላል። ግን አሁን እንግዲህ አሁን ራሱ አላለቀም፣ ብዙ ነገር አለው፣ ግን አልቋል። መቼስ ሁሉን አንማርማ እና በሚቀጥለው ጊዜ እንደ እግዚአብሔር መልካም ፈቃድ ሕይወት ሰጥቶን ወይም ጊዜ ሰጥቶን ስንገናኝ ደግሞ የእመቤታችንን ቀጣይ ክፍል ነገረ ማርያም ላይ የሚቀጥለውን ክፍል እንማራለን። አምላካችን እግዚአብሔር የተማርነውን ትምህርት በየልቡናችን ይሳልልን። በተማርነው ትምህርት ተሰናክለን የምንጠፋ ሳይሆን የምንድን፣ እውነታውንም አውቀን የምንጸና እንድንሆን አምላካችን እግዚአብሔር በቸርነቱ ሁላችንም ይርዳን። ወስብሐት ለእግዚአብሔር።